ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም በሳውዲ እስር ቤት በስቃይ ውስጥ ስለሚኖሩ ኢትዮጵያውያን መልካም ዜና ዛሬም ተሰምቷል። ከሳውዲ ወደ ሀገራቸው ለመመለስ 35,000 ኢትዮጵያውያን ተመዝግበዋልም ተብሏል። ከዚህ ጋር የተያያዘውን ዝርዝር መረጃ አብረን የምንካፈለው ይሆናል። የውጭ ጉዳይ ሚኒስቴር ዛሬ ከትግራይ የሰብአዊ ድጋፍ ጋር በተያያዘ መግለጫ አውጥቷል። ምን አለ የሚለውንም በዝርዝር እንመለከታለን። የአማራ ክልል መስተዳደር ምክር ቤት የተለያዩ ውሳኔዎችን በማሳለፍ መጠናቀቁም ታውቋል። ምን ምን ውሳኔዎች ተወሰኑ የሚለውንም በዝርዝር የምንመለከት ይሆናል። የአማራና የአፋር ክልል ተማሪዎች ላይ ሆነ ተብሎ የተሰራውን ሴራም በዝርዝር እንመለከታለን። እጅግ ጉዳዩም አነጋጋሪ ሆኗል። በተማሪዎቹ ላይ ምንድነው የተሰራው የሚለውን ደግሞ አብረን በዝርዝር የምንከታተለው ይሆናል። የአፋር አናብስቶች አሁንም ድሉን አጠናክረው ቀጥሏል። ጄኔራሉን እስከነ ኃይሉ ጨምረው ሸኝተውታል። በርካታ የህወሓት ታጣቂዎችን ማርከዋል። በርካታ መሳሪያዎችንም ማርከዋል። መረጃውን በዝርዝር የምንመለከተው ይሆናል። በሱዳን መንግስት እየተደገፈ ያለው የቤኒንና የጉምዝ ጸረ ሰላም ኃይሎች በቤኒሻንጉል ጉሙዝ በኩል በመግባት ጥቃት ለመፈጸም ዝግጅት እያደረጉ መሆናቸውም ተሰምቷል። በጉዳዩ ላይም ዝርዝር መረጃዎችን አሰማችኋለሁኝ። ዓለምን እንዳስጨነቀ የቀጠለው የሩሲያና የዩክሬን ግጭት አሁንም ተጠናክሮ ቀጥሏል። ሩሲያ የኢትዮጵያን ትብብር ትፈልጋለችም ተብሏል። በምን ጉዳይ ላይ ነው የኢትዮጵያን ትብብር የምትፈልገው? በአጭሩ የምንመለከተው ይሆናል። በመቶ ሺዎች የሚቆጠሩ ንጹሐን ዜጎችን በቦምብ የምትደበድበው አሜሪካ ፑቲንን የጦር ወንጀለኛ የማለት ሞራል የላትም ብላለች ሩሲያ። ከዚህ ጋር የተሰማውንም ዝርዝር መረጃ አሰማችኋለሁኝ። በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ መሰማት ያለባቸው መረጃዎች ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩም። 35,000 ኢትዮጵያውያን ከሳውዲ ወደ ሀገራቸው ለመመለስ መመዝገባቸውን የውጭ ጉዳይ ሚኒስተር ገለጹም። በሳውዲ አረቢያ ባሉ እስር ቤቶች፣ መጠለያ ጣቢያዎች ውስጥ ከ100,000 በላይ ኢትዮጵያውያን እንዳሉም ይታወቃል። የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ መግለጫም ሰጥተዋል። በዚህ ጉዳይም ቃል አቀባዩ በዚህ ጊዜ እንዳሉትም በሳውዲ አረቢያ ባሉ እስር ቤቶች እና መጠለያ ጣቢያዎች ውስጥ ከ100,000 በላይ ኢትዮጵያኖች አሉም ብለዋል። ችግር ላይ በሚገኙ ኢትዮጵያን ዙሪያ የሚመክር ልዑክ ወደ ሳውዲ አረቢያ ያቀናልም ብለዋል። እነዚህን ዜጎች ወደ ሀገራቸው ለመመለስ ከሳውዲ መንግስት ጋር ውይይት እንደቀጠለ መሆኑን የተናገሩት አምባሳደር ድናም እስካሁን ባለው ሂደት 35,000 ዜጎች ወደ ሀገራቸው ለመመለስ ተመዝግበዋልም ብለዋል። በቀጣይ ጥቂት ቀናት ወደ ሀገራቸው መመለስ የሚፈልጉ ኢትዮጵያኖችን የመመለስ ስራው እንደሚጀመርና ፍላጎት ያላቸው ሌሎች ተጨማሪ ዜጎች ለመለየት ምዝገባው እንደሚቀጥልም አክለዋል። የዲፕሎማሲ ስራዎችን ለማሳለጥም ወደ ተለያዩ ሀገራት አዳዲስ ዲፕሎማቶችን መላካቸውን ቃል አቀባዩ በመግለጫቸውም አክለው ተናግረዋል። አሜሪካ፣ ጃፓን፣ ፓኪስታን፣ ግብፅ፣ ሞሮኮ፣ ኤርትራ፣ አውስትራሊያ፣ ዚምባብዌ፣ ደቡብ ኮሪያ፣ ሩዋንዳ፣ አረብ ኤሚሬት፣ ስዊድን፣ ኩባ፣ ኮትዲቯር እና ሱዳን የአምባሳደሮች ምደባ የተደረገባቸው ሀገር ናቸውም ብለዋል። የህዳሴው ግድብ የሶስትዮሽ ድርድር ሱዳን ባለመረጋጋት ውስጥ በመሆኗ እስካሁን ድርድሩ ሊጀመር እንዳልቻለም አምባሳደር ድናም ገልጿል። የኢትዮ ግብፅና ሱዳን ድርድር ሱዳን ወደ መረጋጋት ስትመጣ በአፍሪካ ህብረት አደራዳሪነት ይቀጥላልም ተብሏል። የውጭ ጉዳይ ሚኒስተር ዛሬ ከትግራይ የሰብአዊ ድጋፍ ጋር በተያያዘ መግለጫም አውጥቷል። ሚኒስተሩ በመግለጫውም የኢትዮጵያ ፌዴራል መንግስት የትግራይ ክልልን ሰብአዊ ችግር ለመፍታት በአፋር መስመር የሰብአዊ ድጋፍ የሚያደርሱ ተሽከርካሪዎች በተቀላጠፈ ሁኔታ እንዲንቀሳቀሱ በማመቻቸት ገንቢ የሆነ ሚና ሲጫወት መቆየቱንና አሁንም ሚናው መቀጠሉንም ገልጸዋል። በዚህም መሰረት ዛሬ መጋቢት 17 ቀን 2000 የጭነት ተሽከርካሪዎች፣ ምግብና ነዳጅ ጫኝ ተሽከርካሪዎች ከሰመራ ወደ መቀሌ መንቀሳቀስ ጀምረዋል ሲሉም አሳውቀዋል። ሚኒስተሩ በመግለጫው 11 አጋሮች 275,192 ኪሎ ግራም የሚመዝኑ የሕክምና ግብዓቶች በአየር በረራ ማድረሳቸውንም ገልጿል። ሚኒስተሩ በአፋር ክልል በድጋሜ በተፈጸመው ጥቃትም ከ700 ሺህ በላይ ሰዎች መፈናቀላቸውንና በአባላ በኩል ወደ ትግራይ የሚወስደው ሰብአዊ እርዳታ መስመር እንዲዘጋ ማድረጉን አመላክቷል።
ጥቃቱ በአፋር ክልል ኪልቤቲ ረሱ ዞን ወደ አምስት ወረዳዎች ከፍ ብሎ ከ300 ሺህ በላይ ሰዎች እንዲፈናቀሉ ማድረጉንም ገልጿል። ከሰመራ 38 ኪሎ ሜትር ርቀት ላይ በምትገኘው ሰርዶ 43 ምግብ የጫኑ ተሽከርካሪዎች ቆመው እንደሚገኙ ሚኒስተሩም አመላክቷል። ሌላ አጭር ዜናም የአማራ ክልል መስተዳደር ምክር ቤት ዛሬ ያካሄደው 10ኛ አስቸኳይ ስብሰባ የተለያዩ ውሳኔዎችን በማሳለፍ ተጠናቋልም። ርዕሰ መስተዳደሩ ዶክተር ይልቃል ከፋለ በማህበራዊ ትስስር ገጻቸው እንደገለጹትም ክልሉ መስተዳደር ምክር ቤት ባካሄደው ስድስተኛ ዙር አንደኛ ዓመት የስራ ዘመን 10ኛ አስቸኳይ ስብሰባ በተለያዩ ርዕሰ ጉዳዮች ላይ ተወያይቶ ውሳኔዎችን አሳልፏልም። የመስተዳደሩ ምክር ቤት ባካሄዳቸው አስቸኳይ ስብሰባም በበጀት ዓመቱ ቀሪ ወራት የሚከናወኑ የስራ አቅጣጫዎችን አስቀምጧልም። እንዲሁም በበጀት ዓመቱ ወጪዎችን መሸፈን ላልቻሉ ወረዳዎች የበጀት ድጎማ በሚመለከት፣ ለልማት ተነሽ ለሚሆኑ ባለመሬቶች የሚከፈል ባህር ዛፍ ካሳ ክፍያ፣ የርዕሳነ መምህራን፣ ምክትል ርዕሰ መምህራንና ሱፐርቫይዘሮች ምልመላና መረጣ እንዲሁም የስራ ስምሪት የደረጃ እድገት በሚመለከት በቀረበው ረቂቅ አጀንዳዎች ላይ ምክር ቤቱ በጥልቀት ተወያይቶ ውሳኔ አሳልፏልም ብለዋል። በክልሉ በሚከናወኑ ወቅታዊ ዋና ዋና ተግባራት ላይ ቀጣይ አቅጣጫዎች መቀመጣቸውንም ገልጸዋል። ክልሉ ሰላምና ልማት በሚያረጋግጡ መሰረታዊ ጉዳዮች ላይም የመስተዳደሩ ምክር ቤት የጋራ አቋም ላይ መድረሱን ርዕሰ መስተዳደሩም አሳውቀዋል። በአማራ ክልልና በአፋር ክልል ተማሪዎች ላይ የተፈጸመው ግፍም የአማራና የአፋር ተማሪዎች የህልውና ዘመቻውን ተቀላቅለው ልዩ ኃይል መከላከያና ፋኖ ጋር ሆነው ኢትዮጵያን ለመታደግ ሲሰሩ ነው የከረሙትም። ቀሪዎቹ ተፈናቅለው ነው የተፈተኑትም። ከፍተኛ ውጤት ያመጡ ተማሪዎች ውጤት ሆን ብሎ ተቀንሷል። አብዛኛዎቹ ቅሬታ አቅርበው ሲስተካከል ከፍተኛ ውጤት ያስመዘገቡ ናቸው። በዚህ ሁኔታ የተፈተኑትን ተማሪዎች ውጤት ቀሽቦ እጣ ፈንታቸውን ለማበላሸት የሚደረገው ተግባር እንዲሁ ቀላል ስህተት አይሆንም። ትህነግ ካላረመው በስተቀር መሰል የተበላሸ ጉዳይ ሊፈጸም አይችልም። የዘመቱት ለኢትዮጵያ፣ የተጎዱት በኢትዮጵያ ላይ በመጣ ጉዳይ ሆኖ ያመጡትን ውጤት የሚያበላሽ ጤነኛ አእምሮ ያለው ሰው ሊሆን አይችልም። ሲሆን በጦርነት ውስጥ ማለፋቸውን ተከትሎ ከሌላው ጋር እኩል እንዳይያዝ በማድረግ ድጋፍ መደረግ ነበረበት። እስከዛሬ ታዳጊ ክልሎች እየተባለ ድጋፍ ሲደረግ ነበር። በጦርነቱ ለከረሙ ክልሎች ድጋፍ መደረግ ሲቻል ጭራሽ ሌላ ደባ፣ እጅግ ነውረኛ፣ በቀላል ስህተት የማይታይ ስህተት ተሰርቶባቸዋል። የአንድ ሕዝብ ዕጣ ፈንታ በተማረው ትውልድ በልጆቹ ይወሰናል። ይህንን ለማጨለም መስራት ተማሪዎቹን በግለሰብ ለመጉዳት ከማሰብ የመጣ አይደለም። ይህንን ጉዳይ የሚፈጽሙ አካላት ተማሪዎቹን በግለሰብ ሳይሆን እንደ ሕዝብ አካል ነው የሚያውቋቸውም። እንደ ሕዝብም ለመጉዳት ሆነ ተብሎ የተደረገ ነገርም ነው። በሌላ ዜናም በሱዳን መንግስት እየተደገፈ የቤኒንና የጉሙዝ ጸረ ሰላም ኃይሎች በቤኒሻንጉል ጉሙዝ በኩል በመግባት ጥቃት ለመፈጸም ዝግጅት እያደረጉ መሆናቸው ተገለጸም። የክልሉ መንግስት ከፌዴራል መንግስት የጸጥታ ኃይል ጋር በመሆን ከሰሜን ሱዳን እየተላኩ ካሉ የውስጥ ባንዳዎች ላይ አፋጣኝ እርምጃ መውሰድ እንደሚገባው ምንጮችም አስታውቀዋል። ከ200 በላይ ይሆናሉ የተባሉ ታጣቂዎች ለጥፋት እየተዘጋጁ መሆናቸውን መረጃው ጠቅሶ የጥፋት ኃይሎቹ በከፊል አረበኛ ተናጋሪዎች መሆናቸውን በማስረጃ ጭምርም አረጋግጠዋል። ሱዳንና ግብፅ የጋራ ጦር በማደራጀት በሰሜን ሱዳን ወታደራዊ ልምምድ እያደረጉ እንደነበር መዘገቤ ይታወሳልም። በኢትዮጵያ ጠላቶች እንደሚታገዙ የሚነገረው የቤኒንና ጉሙዝ ሽብርተኛ የታጠቁት መሳሪያ ግብፅ ስሪት መሆኑ በጉዳዩ የግብፅ እጅ ለመኖሩ ፍንጭም ይሰጣልም ነው የተባለው። አጭር ዜናም ጀግናው የአፋር ልዩ ኃይልና ህዝባዊ ሰራዊት ባለፉት 3 ቀናት በጠላት ላይ በተደራጀ መልኩ ጸረ ማጥቃት በመክፈት በጠላት እጅ የነበሩ ብዙ ቀበሌዎችን በመማረክ የግልና የቡድን መሳሪያ በመማረክ ተጨማሪም ከ100 በላይ ጠላትን በመማረክ እንዲሁም ከ10 በላይ ጠንካራ ምሽጎችን ሰብረዋል። የአፋር ህዝባዊ ሰራዊት ስትራቴጂክ የሆነችውን ኢርቤቲ ለመቆጣጠር ከፍተኛ ውጊያ ላይ ይገኛልም ተብሏል። ጄኔራል ተስፋዬ ግደይ በትናንትናው ዕለትም አፋር ግንባር እስከነ ኃይሉ ተሸኝቷልም ነው የተባለው። በሌላ ዜናም ራሻ የኢትዮጵያን ትብብር ትፈልጋለች ተባለም። የክፉ ቀን ወዳጅ ራሻ በቀጣይ ወር ሊዘጋጅ የታሰበውን የራሻ አፍሪካ ጉባኤ ኢትዮጵያ ብታዘጋጅ ደስ ይለኛል በማለት ኢትዮጵያን ከአፍሪካ ሀገራት በተለየ መልኩ በመምረጥ ጉባኤውን እንድታዘጋጅ ፍላጎት እንዳላት ገልጻለች። ኢትዮጵያ ግን ምላሽ እስካሁን አልሰጠችምም።
ኪየቭ ኢንዲፔንደንት በትዊተር ገጹ እንዳለውም በአሜሪካ ዜጎች በሚገኙበት አካባቢ በተፈጸመ የዛሬ የሩሲያ ጥቃት ቁጥራቸው በውል ያልተገለጸ የአሜሪካ ዜጎች ተገድለዋልም ብሏል። ታስቦበት ይሁን አይሁን አልታወቀምም ብሏል። በመቶ ሺዎች የሚቆጠሩ ዜጎች በቦምብ የምትደበድበው አሜሪካ ፑቲንን የጦር ወንጀለኛ የማለት ሞራል የላትም ብላለች ሩሲያም። የአሜሪካው ፕሬዝዳንት ጆ ባይደን የሩሲያ አቻቸው ቭላዲሚር ፑቲን የጦር ወንጀለኛ ናቸው ብለው መናገራቸው ተቀባይነት እንደሌለው ሞስኮ ገልጻለች። የክሬምሊን ቃል አቀባይ ባይደን የተናገሩት ንግግር ተቀባይነት የሌለውና ይቅር የማይባል ነው ብለውታልም። ጆ ባይደን ለመገናኛ ብዙኃን በሰጡት መግለጫ ቭላዲሚር ፑቲን የሀገራቸው ጦር ወደ ዩክሬን አስገብተው በተፈጸመው ክስተት የጦር ወንጀለኛ ናቸው ማለታቸው የሚታወስ ሲሆንም ሩሲያ ደግሞ ይህንን ውድቅ አድርገዋለች። የሩሲያ ቤተ መንግስት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ዛሬ በሰጡት መግለጫም ፕሬዚዳንት ባይደን የተናገሩት ንግግር ተቀባይነት የሌለውና መቼም ይቅር የማይባል ነው ብለውታልም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። አብራችሁ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት መልካሙን ሁሉ ተመኘሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።